ሰው በቃ ፍቅር ይዞኛል፣ ፍቅር ያዘኝ ምናምን ስል ሰምተሽን ታውቂያለሽ?
ኧረ ወላሂ አላውቅም።
እወደዋለሁ በጣም ማለት እወደዋለሁ፣ ግን ልክ እንዳልሆንኩ አውቃለሁ።
ይሄ ቆንጆ እኔ እስከዛሬ ድረስ አፈቅራለሁ ብለሽ አንድ ቀን እኮ ፍቅረኛ ይዘሽ አይቼሽ አላውቅም።
ልክ ነኝ ልክ አይደለሁም እኔ አላውቅም። 2 ዓመት ሙሉ የእኔ እንዲሆን እየጠበኩት ያለ ሰው ነው። ከዛሬ ልነግራት ወስኛለሁ ወስኛለሁ። ያንቺ በጣም የቅርብ ሰው ነው እና ስትሰሚው በጣም እርግጠኛ ነኝ በጣም ኢክራምን በጣም እንደሚያስከፋ ታውቃለሁ። በጣም ወይኔ ቤሪ፣ ወይኔ ቤሪ።
እሺ በቃ ንገሪኝ፣ አሁን ችግር የለውም።
ትናንት የመጣ ፍቅር አይደለም ይሄ፣ በቃ ቆይቷል። እስቲ 2 ዓመት ምናምን የሆነው ነገር ነው። ገብቶሻል? ማንነቱን ስታውቂ አንቺ በጣም እንደሚደብርሽ በጣም በጣም እርግጠኛ ነኝ። አብሮ አደጌ ነሽ፣ ስንት ነገር አብረን አሳልፈናል ምናምን፣ ግን እኔ አንቺ ማጣት ማንም ይሁን ማን ማንነቱን ባወቅሽ ሰዓት እንዳትከፊ ቃል እንድትገቢልኝ እፈልጋለሁ። ፍቅር ስህተት አይደለም ግን ስህተትም ነው።
እውነት ሀላል ላይ ደግሞ ያወጣሽው እውነት ቢሆን ነው ብዬ ነው ያሰብኩሽ። ገባሽ? እኔ ቅርቤ እሺ ማለት ናቲ ነው። እሺ።
ኧረ ማርያምን አይደለም ናቲ።
እሺ ሀፊዝ ነው፣ ሀፊዝ ነው።
እኔ በጣም ስለተጎዳው ነው። በቃ ማለት በጣም እየደበረኝ ነው። በጣም እየናፍቀኝ ነው። እሱም አያውቅም።
እንትን እያለበት ነው guys። እኔ ማን ነው ማለት ማን ነው? በጣም አወዛገብሽኝ። የእኔ ቅርቤ የምላቸው በጣም ብዙ ናቸው።
ሰላም my family፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ። የኢኩ and ቤሪ family ዎች፣ ዛሬ እናንተም ለኢክራም እህቴም የምነግራት በቃ በህይወቴ በጣም ትልቅ ነገር የሆነ ሁለታችሁም እሷም እናንተም እኩል የምትሰሙት ትልቅ ጉዳይ አለ። ስህተት ነው ልበል ልክ ልሆን አላውቅም፣ ግን በቃ ከማይሆን ሰው አለ አይደል፣ ከማይሆን ሰው በቃ ፍቅር ይዞኛል። እወደዋለሁ በጣም ማለት እወደዋለሁ፣ ግን ልክ እንዳልሆንኩ አውቃለሁ። ልክ አይደለሁም እና ይሄ ማለት ኢክራምን በጣም እንደሚያስከፋ ታውቃለሁ። በጣም በጣም በቃ ይሄ በጣም serious የሆነ ጉዳይ ነው። በጣም ፈርቻለሁ። በጣም እንደምትከፋ እርግጠኛ ነኝ። ልጁ ማይሆን ማለት ፍቅር ስህተት አይደለም፣ ግን ስህተትም ነው። ስህተትም እንጃ አይደለም፣ ለእኔ ስህተት አይደለም። ሰው እንዴት ስህተት ይሆናል? ልክ ነኝ ልክ አይደለሁም እኔ አላውቅም። ብቻ ግን ልነግራት ወስኛለሁ። ሁለታችሁ family ም እሷም እኩል ትሰሙታላችሁ። ልነግራት ወስኛለሁ። ምክንያቱም እኔ በቃ እየተጎዳሁ ነው ማለት በቃ በጣም እየተጎዳሁ ነው። እሱን ማሰብ ማቆም አልቻልኩም ምናምን እና ብቻ ዛሬ ልነግራት ወስኛለሁ ወስኛለሁ። በቃ ልንገራት። ምን በጣም አይኖ እንደሚደብራት እንደሚከፋት ብችል ብችል ባልነግራት በጣም ደስ ይለኝ ነበር፣ በጣም ማለት ነው። ግን በቃ አልቻልኩም ማለት እየተጎዳሁ ስለሆነ እነግራታለሁ እና የምትለውን አብረን እንሰማለን። ምን እየሰራሽ ነው?
ቪዲዮን edit እያደረኩት ነው እና እዩ እዩ በእናትሽ።
አይ አሪፍ አሪፍ ነው ቪዲዮ ኢክራም። እኔ ዛሬ
ሳታዩ ነው አሪፍ ነው የምትይኝ? የመላጣ እጅ ይኸው መጀመሪያ እንዴ እኔ ለፍቼ እኮ ነው የሰራሁት።
እሺ በኋላ አየዋለሁ። አንዴ ማለት ዛሬ አንድ የምነግርሽ ትልቅ ነገር አለ። ኢክራም፣ የምነግርሽ አንድ ነገር አለ፣ ማለት ወሳኝ የሆነ ነገር አለ።
እዚህ ጋር ሙዚቃ ብጀምርበት ይደብራል። ምንድን ነው የምትሰሚው? ንገሪኛ።
ታውቂያለሽ እንትን እንደሚያናድድሽ ምናምን አውቃለሁ፣ ግን በቃ ማወቅ አለብሽ። እኔ በጣም እየተጎዳሁ ነው። እኔ ከዚህ በፊት ፍቅር ያዘኝ ምናምን ስል ሰምተሽን ታውቂያለሽ?
ኧረ ወላሂ አላውቅም። እና ቤሪ ፍቅር እኮ በጣም ደስ የሚል ነገር ነው። ፍቅር የእውነት ከሆነ የምታፈቅሪ የእውነት ከሆነ ቤሪ የኔ ቆንጆ እኔ እስከዛሬ ድረስ አፈቅራለሁ ብለሽ አንድ ቀን እኮ ፍቅረኛ ይዘሽ አይቼሽ አላውቅም።
አዎ ብዬሽም አላውቅም። ምክንያቱም እሱ በቃ ልቤ ውስጥ አለ ታውቂያለሽ።
ወይኔ በአላህ ወላሂ እድለኛ ሰው እኮ ነው። በጣም እድለኛ ሰው እንዴ! ይሄ ነው ለመንገር ምናምን አፍራለሁ ምናምን ያልሽው
አይደለም። ዋና ቁም ነገር እሱ አይደለም።
ማነው? በእናትህ።
ዋናው ቁም ነገር በቃ ማንነቱን ስታውቂ አንቺ በጣም እንደሚደብርሽ በጣም በጣም እርግጠኛ ነኝ።
እንዴ እኔ
በጣም አንቺ ይደብርሻል።
አንቺ ፍቅር ሰው ከሆነ ምንም ይሁን ምንም እኔ እወደዋለሁ። ታውቂያለሽ እንዴ የእህቴ ፍቅረኛ የሚሆን ወንድ እኮ ለእኔ ወንድሜ በይው በጣም የምወደው ሰው ምናምን ነው የሚሆነው። ለምንድን ነው የሚደብረኝ?
ምክንያቱም በጣም የአንቺ ኢክራም በቃ የአንቺ በጣም የቅርብ ሰው ነው።
እኔ የቅርብ ሰው እና እንዲህ ምን ነው? እንደውም የኔ ቅርብ ሰው ስለሆነ በጣም ነው ደስ የሚለኝ የሚገባው። ወይኔ ጉዴ ፈላው። የኔ ቆንጆ የምር
አይደለም የእውነት አዎ። እኔ በቃ እኔ አሁን በቃ ዛሬ ለ audience ም ለአንቺም እኩል ነው ይሄን ነገር የምናገረው። በቃ ማወቅ አዎ፣ ማለት ካሜራው ፊት ለፊት ነው አለ አዘጋጅቻለሁ። ለሁለታችሁም ነው የምነግራችሁ። ይህ serious ጉዳይ ነው ማለት ይሄ prank ምናምን አይደለም። የእውነት serious የሆነ ጉዳይ ነው። እኔ ማለት ዛሬ ይሄ prank ምናምን ብለን የምንጃጃልበት ምናምን ቀን አይደለም። የልቤን ነው የምነግርሽ። እኔ ፍቅር ይዞኛል ታውቂያለሽ። አንዳንዴ ራሴ ራሱ ያስጠላኛል።
No፣ አሁን እኮ ልንገርሽ፣ ለ audience ም ስታወጩ ሀላል እያወጣሽ ነው ይሄ ነገር።
አዎ ማለት ወስኛለሁ፣ በቃ
ለእኔ ነግረሽኝ ከዛ ለ audience መናገር እኮ እንችል ነበር።
አይ አይደለም፣ በቃ እኔ ወስኛለሁ ማለት አንቺም አዎ እኩል ማወቅ አለባችሁ። በቃ እነሱም ያውቃሉ፣ ሀሚዲ እሷም ታውቃለች።
ጥሩ እኮ ነው ታዲያ። እሺ ፍቅር ጥሩ ነገር ነው። ፍቅር በጣም ደስ የሚል ነገር ነው።
አዎ በጣም ደስ የሚል ነገር ነው። ግን በቃ የቅርብ ሰው ነው ማለት የቅርቧ ሰው ነው። ለአንቺ በጣም የቅርብ ሰው ነው እና ስትሰሚው በጣም እርግጠኛ ነኝ በጣም በጣም ይከፋሻል፣ በጣም ትናደጃለሽ።
No፣ እኔ አልናደድም ቤሪ። እንዴ አንቺ እስከዛሬ የእውነት ባትወጂ እኮ እንደዚህ ሀላል አታወጪም ነበር። የእውነት ፍቅር ደግሞ አያችም። የእውነት ፍቅር እውነት ነው። ገባሽ? ሀላል አውጥተሽ እንደዚህ ፍቅር አለው እስከ
እኔ እስካሁን በቃ ግራ ገብቶኛል። ልክ ነኝ ልክ አይደለሁም፣ በቃ እኔ አልገባኝም። ማለት በቃ
ፍቅር ሁሌም ልክ ነው ቤሪ፣ ሁሌም ልክ ነው። ፍቅር አይሳሳትም። ገባሽ? ለምንድን ነው እኔ የምቆጣሽ እንዴ?
በጣም እንደሚከፋሽ በቃ በጣም በጣም እርግጠኛ ነኝ። በጣም በጣም ነው የሚከፋሽ። በጣም እንደሚከፋት ነው ያውቃለሁ። እስከ ዛሬም አብሮ አደጎች ነን። እህቴም ናት፣ ጓደኛዬም ናት፣ እናቴም እናት ሲያስፈልገኝ ሁሉ ነገሬ ናት። ግን በቃ ዛሬ እንትን ማለት አለብኝ። በቃ የአንቺ በጣም የቅርብ ሰው ነው ማለት አውቃለሁ፣ ባህሪሽን አውቃለሁ። ልክ ስነግርሽ በቃ 100% እኔ አውቃለሁ በጣም እንደሚደብርሽ እንደሚከፋሽ ምናምን አውቃለሁ። እና እኔ በጣም ስለተጎዳው ነው በቃ ማለት በጣም እየደበረኝ ነው፣ በጣም እየናፍቀኝ ነው። እሱም አያውቅም። እኔን የሚያየኝ እንደ ጓደኛው እንደ እህቱ ነው የሚያየኝ ማለት በቃ best ነኝ።
እኔ እኮ ግራ ገባኝ። እኔ የማውቃቸው እኮ በጣም ብዙ ነው። ሁላ ተሰላሰልኩ። በስንት ወንድ ጋር ሄድኩኝ እኮ ማለት ጭንቅላቴ በጣም ተወዛገበ። ማን ነው ማለት ማን ነው? በጣም አወዛገብሽ። የእኔ ቅርቤ የምላቸው በጣም ብዙ ናቸው። የቅርቤ ሰው ደግሞ ከሆነ አንቺ እህቴ፣ እሱ የቅርቤ ሰው ከሆነ በጣም ነው ደስ ሊለኝ የሚገባው እኮ ቤሪ። እንደዚህ ማትሁኝ።
እንደዛ አይደለም ኢክራም። አሁንና እውነታውን ስትሰሚው እንደዛ አይደለም። እውነታውን ስትሰሚው እንደዛ አትይም። በጣም እርግጠኛ ነኝ። እውነታውን ስትሰሚው
ለምን እንደዛ ብለሽ ገመትሽ? ማለት
አውቀዋለሁ ኢክራም። በቃ እኔ በጣም ስህተት ነገር እየሰራሁ ነው። በጣም በቃ
Okay። ስለዚህ አሁን አንቺ ምንድን ነው ሀሳብሽ? ቆይ እሺ ሀሳብሽ እሺ family ዎቻችን እኔም እዚህ ጋር ያስቀመጥሽን ለምንድን ነው ታዲያ?
ማለት አንደኛ አንቺ እንዳትከፊ፣ ማንም ይሁን ማን ማንነቱን ባወቅሽ ሰዓት እንዳትከፊ ቃል እንድትገቢልኝ እፈልጋለሁ።
እኔ ቃል እገባልሻለሁ፣ የእውነት በፈጣሪ ስም ቃል እገባልሻለሁ። ይኸው family ዎቼ ማለት በጭራሽ አይከፋኝም።
አይደለም ኢክራም፣ አቅልለሽ እኮ ነው። እኔ በጣም እኔ እንጃ በጣም ስህተት ሰርቻለሁ። በጣም በጣም ስህተት ሰርቻለሁ።
ይሄ አላውቅም family፣ የምሬን ነው። እኔ ግን አልቆጣትም፣ ወላሂ አልቆጣትም።
መቆጣት ይሄ ተቆጥተሽኝ ምናምን እኮ ምንትወው ጉዳይ አይደለም። በጣም በጣም እርግጠኛ ነኝ፣ በጣም እርግጠኛ ነኝ እኔና አንቺን ሊያራርቀን የሚችል ነው። ለዛም ነው እስከ ዛሬ ደበኩሽ። ይሄ ትናንት የመጣ ፍቅር አይደለም። ይሄ በቃ ቆይቷል። Still 2 አመት ምናምን የሆነው ነገር ነው። ገብቶሻል? ይሄ
እንደውም ውሸታም ነሽ ማለት እኮ ነው። እስከዛሬ ድረስ ካልነገርሽኝ ውሸታም
አይደለም። ኢክራም፣ በእያንዳንዱ ቀን እኔ ማጣሽ ማለት በጣም ማጣሽ ይመስለኛል።
ውሸታም አንቺ ምንድን ነው የላክል? ምንድን ነው እንዴ? ምን ነው ያፈቀርሽው?
ብቻ እኔ አላውቅም። አትናደጂ።
ማንን ነው? እሺ ስም ልጥራ? ስም እየጠራሁኝ እንትና ነው ወይ እንትና ነው ወይ እንትና ነው። እዚህ ጋር ከ80 በላይ ወንድ ልጠራ ነው እንዴ? የኔ ቅርብ የምላቸው ሰዎች በጣም ብዙ ናቸው። ጓደኞቼ፣ ምኖቼ፣ ምን ልበልሽ፣ ወንድሞቼ ብዙ ናቸው፣ ጓደኞቼ ብዙ ናቸው። የቅርብ የምላቸው ሰዎች ዘመዶቼ፣ cousin ኦቼ በጣም ብዙ ናቸው። ታዲያ እኔ ምን ልበል ቤሪ? እኔ የቅርቤ ሰው ስለሆነ ደስ ነው የሚለኝ። አንቺ የመሰለች እህት የቅርቤ የሚለው ሰው እስከዛሬ አፍቅሬሽ ፍቅረኛ በህይወታችን ውስጥ ፍቅረኛ ይዘሽ እንኳን አይቼሽ አላውቅም። ገባሽ?
ፍቅር ይዞኝ
ፍቅር የእውነት ሀላል ላይ ደግሞ ያወጣሽው የእውነት ቢሆን ነው ብዬ ነው ያሰብኩት። ገባሽ? እዚህ ጋር ካሜራ ስላለ ምናምን አይደለም፣ ሀቂቃ ስለሆነ ነው።
ሲጀመር ፊቴን አስመትቼ እንዴት ፍቅር ነው ምናምን በቃ ማለት እኔ አሁን በቃ ወስኛለሁ ማለት
እሱን ነው የምልሽ እኮ ለመፈመስ ነው ምናምን አልልሽም። ምክንያቱም አንቺ የፈመስሽ ሰው ነሽ፣ ታዋቂ ነሽ። ገባሽ? እንደዛ ነው አላስብም። ለዛ ነው ሀላል ያወጣሽው ነገር ይሄ እሪ ነገር ነው። እኔ ደግሞ በእውነት ፍቅር አምናለሁ። ገባሽ? እውነት ነው፣ በቃ እውነት ነው።
ስለዚህ ደስ ይለኛል።
እውነት ነው። እኔ ማለት እኔ በጣም ነው
ቆይ እሺ፣ እስከ መቼ ድረስ ነው ላትነግሪኝ ያሰብሽው?
እኔ ማየው በቃ አሁን እኮ ልወስኜ ልነግርሽ እኮ ነው። በቃ ልነግራችሁ አይደል? ለሁለታችሁም እኮ ቢያንስ ፍቅር እንደያዘኝ ይኸው ዛሬ ነገርኩሽ። በጣም 2 ዓመት የቆየ ሰው ነው። 2 ዓመት ሙሉ የእኔ እንዲሆን እየጠበኩት ያለ ሰው ነው። በጣም ለእኔ የቅርብ ሰው ነው፣ ለእሷ ግን በጣም የቅርብ ሰው ነው። በጣም ማለት ነው። እና አላቅም እኔ ምን እንደምላት እንዴት እንደምነግርሽ አላቅም። በጣም ይከፋታል ብዬ ስላሰብኩ ነው። በጣም እንደሚከፋሽ አውቃለሁ። ወይኔ ቤሪ፣ ወይኔ ቤሪ፣ ወይኔ ቤሪ።
እሺ በቃ ንገሪኝ፣ አሁን ችግር የለውም። እኔ ይኸው በ family ዎቻችን ስም ቃል ገባልሻለሁ። ወላሂ ምንም አልልሽ። ቤሪ ግራ ገባኝ እኮ ቤሪ። እሺ ማለት famous ነው፣ TikToker ነው ወይስ YouTuber ነው? እሺ እኔ ቅርቤ እሺ ናቲ ነው። እሺ
ኧረ ማርያምን አይደለም ናቲ።
እሺ ሀፊዝ ነው፣ ሀፊዝ ነው።
ማርያምን አይደለም፣ ሀፊዝም አይደለም።
እሺ ካሊድ ነው?
አይደለም፣ እግዚአብሔርን አይደለም። ሀፊዝም ካሊድም አይደለም፣ ፋኑልም በቃ አይደለም።
ስሚዝ ነው? ስሚዝ ነው?
በቃ በቃ ኢክራም ትቼዋለሁ፣ ትቼዋለሁ፣ በቃ ኢክራም ትቼዋለሁ፣ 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 ትቼዋለሁ።
ምን ማፍቀሩ ነው የተውሽው ወይስ መናገሩ?
መናገሩ፣ መናገሩ።
ቤሪ ምንድን ነው እንትን እያላባት ነው guys። እኔ ለመናገር ማንን ልጥራ? እኔ እኮ ልጥራ ሌላ ሰው? እሺ።
ማርያምን አሁን ከጠራሻቸው ውስጥ አይደለም። በቃ መጥራትም አያስፈልግም። በቃ ትቼዋለሁ፣ አልነግርሽም። በቃ ትቼዋለሁ። በጣም እንደሚከፋት አይ ነው፣ ግን በቃ አልነግርሽም። ወስኜ ነበር ታውቂያለሽ። ስሙን መናገር ከበደኝ።
ማን ጋር ደውልሽ?
የምር ማርያምን ማርያምን እስካሁን ከጠራሻቸው ውስጥ አይደለም።
ያውቃል?
አያውቅም፣ ጭራሽ አያውቅም፣ አያውቅም፣ አያውቅም።
አትነግሪኝም?
አልነግርሽም። እውነት ትቼዋለሁ። በቃ
እሺ TikToker ነው ማለት ከጓደኞቻችን TikToker ኦች መሀል ነው ወይስ ምናምን?
TikToker አይደለም። Famous ነው። Famous።
Famous ነው ማለት famous ከሆኑ ጓደኞቻችን መሀል ነው?
ከጓደኞቻችን famous አይ።
ኧረ በእናትሽ ስሙን ንገሪኝ። በእናትሽ።
በቃ አልነግርሽም። በቃ ትቼዋለሁ። በጣም ይቅርታ። አይ ወስኜ ነበር። በቃ ተውኩት፣ ተውኩት። Family በጣም ይቅርታ።
ራሷ አላመነችበትም ማለት ነው።
No፣ በልጁ በጣም አምኜበታለሁ፣ ግን እኔ አንቺን ማጣት አልፈልግም። ስለዚህ እኔ እና አንቺ እንደምንቆራረጥ አውቃለሁ። አብሮ አደጌ ነሽ፣ ስንት ነገር አብረን አሳልፈናል ምናምን፣ ግን እኔ አንቺን ማጣት አልፈልግም። ስለዚህ በቃ ልጁ ትቼዋለሁ።
በእኔ እያሰበች ነው። እኔ ምንም አልላትም ወላሂ ብያለሁ። ትናገር።
አይ ትለኛለች። ትቼዋለሁ።
በቃ ካሜራውን ዝጊው። ታዲያ ምንድን ነው ስታስጠላ ማለት ፍቅር እኮ እውነት ነው። እሺ ቢገባሽ ስታስጠላ ማለት ካመነችበት በስነ ስርዓት ነገር ለዚህ ሰውን እንትን ክፉ ለማስባል እንትን ምናምን ትላለች። ወላሂ እኔ ምንም አልላትም።